እንግዲህ ፋሲካ መጀመሪያ ላይ እንዴት ተናገረችው፣ አይኗ በጣም ከዚህም እንትን ያለ ነበረ። ስለዚህ እርዳታው ስትረዳ በሶስት ቤት ነው የተረዳችው። በሶስት ቤት ነው የተረዳችው። የመጀመሪያው እርዳታ እንደነገሩሽ በሙክታር ነው። ሁለተኛው እርዳታ ደግሞ በሀቢባ ቤት ነው። ሀቢባ ያ ትንሹ ዲቫ ጋር በሱ ነው የተረዳችው። ያው gift ኡ በሂክማ ነው የገባው፣ በሂክማ ነው gift ኡ የገባው እና ታስቦ ያው እንግዲህ እየጠየኳት ነበረ። Gift ኡ ስንት ደረሰ ስላት 800 ሪያል ይሆናል። ስለዚህ እሷ መሳብ አትችልም ብላኛለች። ሕክምናዋን እየተከታተልኳት ነበረ። እምን ደረሽ፣ እንዴት ነሽ እያልኳት ነበር። ሂጄ መጣሁ እንደዚህ ሆንኩኝ እያለች ነበረ። የወረቀቱን ፊርማውን አልጠየቅኳትም። ይህም ይመጣል አላልኩም ነበር። ለምን ኃላፊትና ማለት ከባድ ስለሆነ ያው እንግሊዘኛ ስለምትችል ታነባለች በሚል የተነሳ ሂክማን ከጎኗ ስላደረግን ያው እሷን ተማምነን ነበረ እንደዚህ ያደረግነው እና ያው ወጩ የተጠየቀችው 13,000 ሪያል ነው ብላለች። 13,000 ሪያል ነው ብላለች። ከዛ ከ13,000 ላይ የ gift ኡ ስጭኝ ስትላት ያው መሳብ አልችልም ብላት አልወጣላትም። Already አሁን የ gift ኡን አሁን ነው ከትናንት ወዲያ እንደዛ ሳምንት ምናምን ነው የሚሆናት የ gift ኡ ከተሰጣት ብሩ ማለት ነው። ብሩ ከተሰጣት ያንንም በስንት በ text የተጻጻፉት ሁሉ አለ።
አልገባኝም። መሳብ አልችልም ማለት gift ኡን ወደ account ኤ transfer ማድረግ አልችልም ብላ ነው ሂክማ።
አልችልም። አዎ፣ በፊት ሂክማ በእኔ ይግባ ያለችው መሳብ እችላለሁ ብላ ነበረ። እርዳታው ካለቀ በኋላ ወደ ሕክምና ከተገባ በኋላ 19,000 ሪያል ካወጣች በኋላ ብሩ ሲያቋርጥ የ gift ኡን ብር ስትላት መሳብ አልችልም፣ ወደ account ኤ transfer ማድረግ አልችልም፣ ስለዚህ ወደ ሌላ ቦታ transfer ማድረጌ ወደ ብር እንዲቀየርልሽ አድርጋለሁ ተባለ። ወደ አሜሪካን ገባ። አሜሪካ ያለው ልጅ ደግሞ share ማድረግ አልቻልኩም ተባለ። ወደ ኢትዮጵያ ደግሞ አስተላለፈላት። ከኢትዮጵያ እንደገና ደግሞ ወደ account ተቀየረ። ያ ተመናምኖ 300 ሪያል ሆነ ተባለ።
500 ሪያል አየር ላይ ቀለጠ።
አዎ ሀቡ፣ ብቻ መጀመሪያ ልጅቱን ብንረዳትና ልጅቱ ተረድታ ወደ ነገሮች ብንገባ ጥሩ ነው፣ እንደ ሰውኛ ማለት ነው።
ሐኪም ቤት አዎ ትረዳለች። Of course ከዚህ እንዴት እንደዚህ እንተዋለን እህታችንን?
ሀቡዬ
ማንም ሰው
እውነቴን ነው የምልሽ። በጣም እንደገና ደግሞ ሂክማ እኔ ስጠይቅሽ ምንድን ነው የት ናት የት ደረሰች ሕክምናዋ እንዴት ነው ስልሽ ልጅቱ ድናለች፣ ወደ ስራዋ ተመልሳለች፣ ስራዋን እየሰራች ነው፣ ሕክምናዋ አልቆላታል ነው ያልሽኝ። ግን አሁን ለት በሰራችው ቪዲዮ በጣም ነው የደነገጥኩትኝ። ድናለች ነው ያለችኝ ሀቡ። ያ ደግሞ text ኡ አለ። Record አድርጊልኝ ስላት ጉንፋን ይዞኛል record ማድረግ አልችልም። ስደውልላት ራሱ አላነሳችልኝም ሂክማ ማለት ነው። ሕክምናዋ ምን ደረሰች ጠፋችብኝ ስላት ድናለች፣ ስራ እየሰራች ነው። ስራ እየሰራች አይደለም ሀቡ። ታናሽ እህቷን እሷ ያለችበት ማዳም ቤት አውጥታ ስራዋ እንዳይበላሽና እሷን ማዳሚቱ አውጥታ እንዳትጥላት ታናሽ እህቷን እሷ ጋር አርጋ እሷን ማዳሚቱ ይዛት ነው ሀቡ። 2000 ብር የነበረውን ደመወዟን አስቀንሳ የሆዷን የእሷን የሆዷን ቀንሳ በ1500 ብር አድርጋ 500ውን ቀንሳ በ1500 ብር እህቷ እየሰራች ነው እንጂ እሷ እየሰራች አይደለም።
መዳም ቤት ነው የምትኖረው እህቷ እየሰራች፣ እሷ ግን መዳም ቤት እየኖረች ከእህቷ ደሞዝ 500 ሪያል ይቀነሳል የእሷ የምትበላበት።
የሆዷ ይቀነሳል። ሀቡ እያወራኋት ነው ይሄንም ማለት ነው። ለምን እኔ ነገ ይች ምላሴ ታስራ ትሄዳለች።
ሂክማ ቤት አልነበረች?
ሁላችን ሀቡዬ ሂክማ ቤትማ ወሰደቻትና ልንገርሽ፣ ሂክማ ቤት ወሰደቻት።
ለምን ወጣች?
እኔም ጋር አወራን። ላላህና ለሷ አደራ ሰጠኋት። እሺ አለች። ከዛ መጨረሻ ላይ ሕክምናው ብሩ ካለቀ በኋላ ሌላውን ተይው፣ ውስጣ ውስጡን ነገር ችግር የለውም ተይውና ከዛ ስራ ሊገባ ነው አለቻት። ፋሲካ ለምን ወጣሽ ስራት እራበኝ አለች። እራበኝ አለች። ለምን ስላት ቆይ ልጨርስ።
ወንድ ልናገር።
እና ትናገር።
ልጨርስ፣ ቆይ ታወሪያለሽ።
ላላላላ ሀቡ እኔ ልናገር። እኔ ሀቡ አንቺ ያለሽበትን አንቺ ነሽ የምታውቂው።
ሀቡዬ ቆይ ተደወለ እመለሳለሁ።
ላላ ታገስኩኝ።
እስከዛ ሂክማ ታውራ። ስራ ቦታ ስለሆንኩኝ
ላላ ነይ
አንቺ ጋር ያለውን ነገር ደግሞ በተራሽ ታብራሪያለሽ ሂክማ። አሁን የእኔ ጓደኛ እየተናገረ
ሀቡ እኔ በጣም እየደከመኝ ነው ማሬ።
ውሃ ጠጪ እንዳይደክምሽ፣ ጁስ ምናምን لبن አጠገብሽ ካለ ጠጪ ማሪ።
ምን ለምንድን ነው ውሃ የምጠጣው? የሚደክመኝ እኮ።
ስራቸውና ንግግራቸው ነው። ሀቡ ቁጭ ብለሽ እንደዚህ ለሰው ጥሩ እየሰራሽ ሰው በጀርባሽ በድንጋይ ነው
አድርገሽ ጠብቂና ልክ እሷ ተናግራ ስትጨርስ ከዛ ያንቺን ተራ ትናገሪያለሽ። ሁለታችሁንም እንሰማለን። በተራ ተራችሁን ጠብቃችሁ ሁለታችሁም ስትናገራላችሁ። ከዛ እንሰማለን። ሁለታችሁንም እኩል ሁለታችሁንም እናዳምጣለን።
እንደገና ደግሞ ቤትሽ የመጣሁት አክብሬሽ እስከሆነ ድረስ ማንም ሰው comment ኣቸውን እንትን በይልኝ። ማንም ሰው እኔ mention አድርጎ አንድ ሰው እንዳይጽፍ ከዚህ በኋላ፣ ያለበለዛ ወጣች እንዳትይ፣ ወጣች እንዳትይ። እኔ ሌባ አይደለሁም። ሰርቼ ማደር እስልምናዬን የምወድ በሀቅ የምኖር ነው።
ማንም ሌባ ያለሽ
አረ እኔ እያየሁት ነው ሀቡ እንዴ።
Commentator ኦችን ከሆነ comment ን መቆጣጠር አይቻልም ማሬ። እንዴ comment ን መቆጣጠር ይቻላል? ዓለምን መቆጣጠር ይቻላል እንዴ? እኔ ሁሌ እዚህ ቤት comment ላይ እንደተሰደብኩ ነው።
ጉንፋን አሞሽ አያውቅም። Normally አሁን ራሱ ድምፅ አያስታውቅሽም። መድኃኒት የላሳይሽ ወላሂ አንድ ኪስ መድኃኒት ሁለት ግሉኮስ ወስጄ ነው ትላንትና የተነሳሁት። ለእሷ ስልክ ማንሳት አለብኝ ትንፋሽ እያጠረኝ።
ማን ነው ስልክ አላነሳችም ያለው?
አታያትም እንደ እኔ ለሆነ ለድብቅና ወይም ወንጀል ሰርቼ እንደተደበኩኝ ስደውል ስልክ አታነሳም፣ voice አትመልስልኝም። ወላሂ አሞኝ ነው።
ቆይ ይኸውልሽ፣
እኔ የምችለውን አድርጌያለሁ። አያመሰግኑም፣ እግዚአብሔራቸውን አይፈሩም እነዚህ።
ይኸውልሽ ፈጣሪ ማለት ነው። ይኸውልሽ ምንም سوي خير وقطه بحر ይላል አረብ። መልካም ነገር ሰርታችሁ ወደ ባህር ወርውሩት ይላል። መልካም ነገር
እኔ ማን ነው በህግ የሚጠይቀኝ? ነው ተፈደሉ። እኔ የሰራሁት ወንጀል ካለኝ እዚህ comment ላይ ከምትሽለጠለጡ ኑ እኔን ጠይቁኝ። ምንም ነገር አልሰራሁም። እንደ ኢትዮጵያዊ እንደ ሰው ነው የተባበርኳት።
አንድ ጊዜ ይሄ አይደለ
አንቺ አታውቂኝም፣ አላቅሽም።
ሁላችንም እኮ
እኔ ነኝ ያሳለፍኩትን የማውቀው። አንቺ እንደኔ ተሸክመሻታል። አንቺ ታውቂያለሽ። እኔ ማንንም አላስርብም። اللهم لك الحمد شكرك።
ማንም እኮ ተገደሽ አይደለም እኮ ተገደሽ።
ልከሽላታል። እንዲያስቤዛ አስራበችኝ የምትይው ከነቀለቧን የሰጣችሁኝ እኔ እሷን
እኮ ወደሽ ነው እኮ ተገደሽ አይደለም።
እኔ አላስራብኳትም ማሬ። እኔን እኮ አታውቂኝም። እስኪ ዝም በይ አላህን ፍሪ ማሬ። እኔን እኮ አታውቂኝም።
ሁላችንንም ሰው አያውቀንም እኮ ፈጣሪ ነው የሚያውቀን። ውዴ
ማሬ ጠይቅ። እኔ እንዴት ነው ሰው ማስርበው? እኔ አላስራብኩም። እኔ እኮ እየበላሁ ነው ሰው ማስርበው።
እንኳንም አላስራብሻት።
ጨርስና
ሳዑዲ አረቢያ እህል ሞልቶ እየተደፋ እኔ ቤት የነበሩ እሷ ባለች ሰዓት ወንድ ሴቱ ይምጡና ይግቡ። ወላሂ ሀቡ ወረበል ከዓባ ይነግሩሻል። እኔ የሚያስርብ ሰው ወልዶ አላሳድግኝም። የገጠር ሰው ቆፍሮ የሚያመጣባት ነው ያሳደገኝ።
ውዴ ወሬ አንቺ ጋር
ነገር ግን ልጅቱ ካላስ አንቺ አታውቂኝም ስጀመር ማለት ነው። አዙ በስልክ የተነገረ ወሬ ሳይሆን አዙዬ
እሺ አሁን ለስጠይቅሽ ለምን ልንገርሽ፣ ሂክማ ሂክማ አሁን ለስጠይ ቆይ እሺ፣ አሁን ለት ምን ደረሰኝ ስልሽ ሕክምናዋን ጨርሳለች ለምን አልሽ? ስራ ገብታለች እየሰራች ነው፣ ስራዋ ተመልሳለች ለምን አልሽ?
ኧረ ሀቡ ሀቡ ላላህ ብለሽ ዋትሳፕ ላይ hi በይኝና ልላክልሽ ልጅቷ ጋር እቺ የተጻጻፍ ነው።
ለምን አልሽ? አለ። አለ እልክልሻለሁ። Screenshot
ልጅቱ ግን ከእኔ ጋር ሄዳለች። እኔ ስራ ቦታ ነኝ እኮ ነው ያልኩት።
እኔ ስራ ቦታ ነኝ። ልጅቱ ሂዳለች፣ ስራዋን ጀምራለች አይደለሽ?
ቆይ አንዴ።
ልጅቷ ስራ ቦታ አሬ ታሳጣት ነው አለ። እኔ ምንም አሁን መቀባጠር ምንም አልፈልግም። ሲጀምር
ሂክማ ቁጥርሽን
ሀቢባን፣ አዚዛ፣ ፋሲካን ወላ ሌላ ሰው ደግሞ ሙክታር ካለ በስልክ የተወራ ሰው እዚህ መጥቶ እንዲህ አለች እንዲህ አለች የተባለ በስልክ ፋሲካ ያወራቻችሁ ሰዎች እኔም መጥታችሁ እንዲጠይቁኝ አልፈልግም።
ይኸውልሽ ቁጥርሽን ሂክማ ዋትሳፕ ላይ ላክልኝ እስኪ።
ማንም ሰው ለጓደኛ የፈለገውን ስለሚያወራ የተመቸውን አይመለከተኝም። እኔ ያዥ ያዥ፣ እኔ እነግርሻለሁ። 055 ያዥ ስልኬን።
ውዴ እኔ እኮ ጓደኛ አይደለችም እኮ ውዴ።
አላስ ማለሽ አላህን ፍሪ ወላሂ እንደው ሙስሊም ከሆንሽ
በእናታችሁ ተው። ሰዓት አንዱ ሲጨርስ አንዱ mute ኡን እያበራ ያወራ እንዴ። ተከባብረን እንነጋገር። ለመፍትሄ አይደል እንዴ?
ያዥ ሀቡ ስልኬን ያዥ 055 ሀቡ ስልኬን ያዥ።
ምንድን ነው መንጫጫት አንድ ላይ?
የሳኡዲን ኮድ ካወቅሽው ያዥና ያዥ እኔ ማንንም አልፈራም።
ነው። ቆይ የሳውዲ
055
96 55 እሺ።
966 አስገቢ። 66።
አስገባው።
ጸሐፊዋ የምትለውን አስገቢልኝ። ጸሐፊዋ የምትለዋን አስገቢልኝ። እዚህ ደግሞ 055 32
አስገባታለሁ። ቁጥሩን ቀጥይ። 32
32 80
ብያለሁ። 80
80 አልሽ 18
ብያለሁ። 80 18
7።
7። Okay አሁን hi እልሻለሁ ዋትሳፕ ላይ።
አብሽሪ።